አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እናንተ እንዴት አላችሁልን? ደህና ናችሁ ወይ? የመዳም ቅመሞች እኛ ደህና ነን፣ ከእናንተ ናፍቆት በስተቀር ደህና ነን አልሐምዱሊላህ። ያው እንግዲህ ለእናንተ ታዛዥ ነን፣ ለቤተሰቦቻችን ያው የምትፈልጉት እያደረስን ነው ማለት ነው። ምንም የሚቀረን ነገር የለም። ቤተሰቦቻችሁ የጓዳቸውን ብቻ የጎደለውን እዘዙን፣ እኛ እናደርሳለን በክብር ማለት ነው። እና ዛሬ ደግሞ ይሄ ማለት ነው እዚሁ በአካባቢያችን ወደ ገጠር አካባቢ እና ይሄ የምታዩት እንግዲህ ወደዚሁ በዚሁ አካባቢ ገጠር አካባቢ የሚሄድ ነው ማለት ነው። በዚሁ በኛው አካባቢ ነው፣ ወደ ገጠር የሚጫን ነው። ወደ አህያ ገደል ይባላል ወይም ወደ ሳይንት መዞሪያ ማለት ነው። ዛሬ ገዛንላት ይሄ ለእናቷ ጉፍታ፣ ለእናቷ ቀሚስ፣ ኩታ እንደ ልብ ወጥተው የሚገቡበት፣ ለአባቷ የውጭ ሻል፣ ይሄ እጣን ነው የምታዩት ማለት ነው። እጣን ነው። እጣን ሳይቀር ይሄ ሰንደል አለ፣ ጁስ አለ። እያንዳንዷን ዋጋ እንነግራችኋለን። ይሄ ጠቅላላ ሂሳብ ወደ 20 ስንት ሺህ ነው? ይሄ ጠቅላላ እንግዲህ የምታዩት ከአልባሳት ጀምራችሁ እስከ ስኳር ማለት ነው 26,355፣ 26,355 የተገዛላት የእህታችን አስቤዛ ነው። የረመዳን አስቤዛ። አላህ ከአጅሩ ተካፋይ አድርጋት፣ ከቤተሰቦቿ ሀቅ አላህ ይጠብቃት፣ ሀቃቸውን የምታሟላ አላህ ያድርጋት ማለት ነው። እናትና አባቷን የሚያንከባክብ ልጅ በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን። እንግዲህ እያንዳንዷን ደግሞ ስንት ስንት እንደተገዛች ሂሳብ እነግራችኋለሁ ማለት ነው። ይሄ የምታዩት ለእናቶች የሚሆን ነው። ይሄ ማለት ነው ትልቅ ነው። እንደ ማንኛውም ኩታ አይደለም። እኔ ጥበብ ይቺ አለች ትንሽዬ ማለት ነው፣ ከተማ ሽርሽር የሚለብሷት እሷ ልገዛላት ነበር፣ ግን የማይመች ነው፣ የማይመከር ነው። ይሄን እንግዲህ እናቴ ናት ማለት ነው። ለእናቶች የሚሆነው የዚህ አይነት ኩታ ነው እንጂ ያኛው አይሆንም ብላ እናቴ ናት ማለት ነው የመረጠችላቸው። እናት ለእናት ያውቃልና እናቴ ናት የመረጠችው ማለት ነው። ማለትም ይሄ ሲጣፉት ትልቅ ነው ከኋላ አያጥርም ብላ ነው ማለት ነው። ያው እንደምታዩት እንግዲህ ከኔ ቁመት በልጧል ማለት ነው። አሁን ይሄ እንግዲህ እንደዚህ አሁን እዚህ ጋር ይሰፋና እንደዚህ ሲለበስ ተመልከቱ ርዝመቱ ማለት ነው። እስከታች ድረስ ተመልከቱ ርዝምናው። እናቴ የፈለገችው ይሄንን ነው። ለኔ ራሱ እንደዚህ አይነት ግዢ ብላኝ እኔ ደግሞ ምን ይሰራልኛል ይሄ እናቶች ነው ብዬ እየተራበሽ ነው ነበር እስካሁን ድረስ ማለት ነው። እናቴ የምትወደው እንደዚህ ቁመቱ ረጅም፣ ይሄ ደግሞ ማጣፊያው ትልቅ ነውና ይሄ የእናቴ ምርጫ ነው፣ ለእናቶች የሚሆነው ይሄ ነው ብላኝ ነው ማለት ነው የገዛሁላት። ይሄ የምታዩት ጥለቱ እንግዲህ ፋሽን ነው። ይሄ ፋሽን ነው ማለት ነው። ይሄ የተገዛው 900 ብር ብለው በክርክር 800 ብር ነው የተገዛው ማለት ነው። ይሄ የምታዩት 800 ብር ነው የተገዛው ማለት ነው። እና ይሄ ደግሞ ለዚህ ለቀሚስ ትንሽ ይቀራርባል ብዬ ነው። Flower ኡ ራሱ የተወሰነ ቅርብርብነት አለው፣ ይቀራርባል። ይሄንንም ጉፍታ ለእናቷ ማለት ነው ገዝቼላታለሁኝ። ይሄው የምታዩት ነው ማለት ነው። ይሄም ራሱ ጉፍታው ዘነጥ ያለ ቆንጆ ነው እና ይሄ የተገዛው እንግዲህ እስከ 1500 ድረስ አለ። ግን እኛ በ1000 ብር ነው ይሄ የተገዛው ማለት ነው። ይሄ የተገዛው በ1000 ብር ነው። በ1000 ብር ቆንጆ ቆንጆ quality የሚባለው እንደዚህ አንድ 1000 ብር ናቸው ማለት ነው።
ካሜራው ትንሽ ነጣ አድርጎት ነው እንጂ ቆንጆ
ነጣ አድርጎታል መሰለኝ ካሜራው። ግን ብታዩት ምንድን ነው የሚባለው በጣም ቢጫም ሳይባል ወርቃማ color ነው። በጣም ነው ደስ የሚለው ማለት ነው። እዚህ ጋር ደግሞ 3 ሜትር ጣቃ አለ። 3 ሜትር ጣቃ ማለትም እኔ 2 ሜትር ተኩል ብዬ ነበር፣ ግን ከሚያንሳቸው እዛ ቢተርፍ ይሻላል ለእናት ማለት ነው። ገጠር ላይ ነው የሚሄዱት። አንሷቸው አጥሯቸው የሚለብሱ ዘረፍረፍ ብለው ቢሄዱ ይሻላል። ይሄ የምታዩት 3 ሜትር ጣቃ ነው።
የኪሮሽ ጣቃ ነው።
ኪሮሽ ማለት ነው። ኪሮሽ ቀሚስ የሚሆን ማለት ነው። ይሄ እንግዲህ ለኪሮሽ ይሄዳል ብለውናል። እዛም ጠይቀን ነው ጣቃ ቤት ራሱ የገዛንላቸው ማለት ነው። ይሄ እንግዲህ 1 ሜትር በ70 700 ብር ነው የተገዛው 1 ሜትር ማለት ነው። ይሄ ጠቅላላ 3 ሜትር እንግዲህ ስንት ማለት ነው? 3 ሜትር ወደ 3000 2100፣ አዎ 2100 ብር ማለት ነው።
2100
ይሄ የተገዛው 2100 ብር። ብታዩት ወፍራም ነው። እንደዚህ የሚንሻለል አይደለም። ቆንጆ የኪሮሽ ቀሚስ፣ የእናቶች ኪሮሽ ቀሚስ የሚያሰፉት የሚወዱት ማለት ነው። ይሄ ማለት ነው እንግዲህ እናታችን በውሃ ይጨርሱት ነው የምንለው። እዚህ ጋር ደግሞ እንቅርታ አጣኑ ነው፣ በጨርቁ ነክቼው ነው። ይሄ ደግሞ የምታዩት የአባቶች ሻል ነው። ይሄ የአባቶች ሻል የት ነው የሚገኘው ብትሉ ከውጭ ነው የሚመጣው። ኢትዮጵያ ምርት የላትም። ይሄ ከውጭ የመጣ ነው። ቆንጆ እቃ ነው ማለት ነው። ይሄ የምታዩት ለአባቶች በደንብ የሚጠፋ ተውላችሁ የምታዩት እንግዲህ ዝርፍርፍ ያለ ለወፍራሞቹም ለቀጭኖቹም የሚመች፣ በጣም እኔን ራሱ መካከል ዋጥ ያደረገኝ ማለት ነው። ይሄው የምታዩት ነው። ለአባቷ ነው ይሄን የገዛንላት። ይሄ ስንት ነበር ማሚ?
1400 ብር።
1400 ብር ነው። ያው እንግዲህ
ትልቁ ነው በነገራችን
ትልቅ ነው። ደረጃ አለው፣ ደረጃ አለው ማንኛውም ነገር ማለት ነው። ከልብስ ሌላውን ትታችሁት ከሻሽ ጀምሮ ደረጃ ደረጃ አለው እያንዳንዷ ልብስ ማለት ነው። ማንኛውም ልብስ ብትሉ እቃም ብትሉ ደረጃ ደረጃ አለው። አሁን ይሄ ምሳሌ በ800 900 ልታገኙ ትችላላችሁ የሀገር ውስጥ ማለት ነው። ይሄ ግን የውጭ ነው። በጣም ወፍራም ነው፣ በጣም ማለት ነው። ክብደት ራሱ አለው። ወላሂ ይሄ ሞቃት አካባቢ ይሄን ብቻ ለብሰውት ቢተኙ ራሱ ይለበሳል ማለት ነው። እና ይሄ እንግዲህ 1400 ብር ማለት ነው። ይሄ ደግሞ ጥምጣም ነው። በጣም ገጠር አካባቢ የሚፈልጉት እንግዲህ ቦግ ያለ ድምቅ ያለ ነው የሚፈልጉት እና ይሄ እንግዲህ ለአባቷ ነው ማለት ነው። እንግዲህ አላህ ምርቃቷ ይድረስላቸው ማለት ነው። ይድረስላት ምርቃታቸው። እና ይሄ ደግሞ የተገዛው 600 ብር ነው የተገዛው ማለት ነው። ያው የምታዩት ይኸው እዚህ ጋር እንግዲህ አዲስ ምርት ነው እንደምታዩት ማለት ነው። አልበረካ ይላል። አልበረካ ትሩ የውጭ ምርት ነው መሰለኝ ራሱ ማለት ነው። በእንግሊዝኛ በአረበኛ ነው የተጻፈው። ይሄው የምታዩት እንግዲህ በጣም ትልቅ ነው፣ ውበት ያለው ነው፣ የሚያምር ነው የገዛላት 600 ብር ማለት ነው። በዚህ ያው ትንሽ ቆንጆ ነው እና እዚህ ጋር ደግሞ ቴምር አለ። ይሄን በኋላ ጣጥፈዋለሁኝ ጊዜ እንዳልፈጅ እንዳላቃጥል። ይሄ እንግዲህ ሁላችንም አልኑር አንደኛ ደረጃ ተምር ያው ሁልጊዜም እንደምናስተዋውቀው ነው። አልኑር ተምር ነው። ይሄ 2500 ብር ነው። ይሄ አደን አድሩስ ማለት ነው። ማንኛችሁም እንግዲህ ኢትዮጵያዊ ታውቁታላችሁ። አደን አድሩስ ማለት እንግዲህ ይሄ ነው። እንግዲህ ያው የምታዩት ነው። ይሄ ስንት ነበር?
6 ከ50።
1 ኪሎ 6 ከ50 ነው የገዛ ነው። ይሄ ግን ግማሽ ነው፣ 3 ከ25 ማለት ነው። 325 ማለት ነው ይሄ ማለት ነው። ግን ወላሂ እኔ ራሱ ቢቸረቸር እያልኩ ነው። በገበያ ሂሳብ ቢቸረቸር ይሄ 500 ብር ይሆናል። ለምን ብትሉ ትንሿ የድሮ ሻይ ቡሻ አለች እኮ ትንሿ፣ በዛይ 60 ብር ነው የሚሸጠው በዛይ ማለት ነው። እና በኪሎ መግዛት ነው የሚሻለው ወላሂ። ይሄ ደግሞ እንደምታዩት ቡና ተቀን ቀን እየጨመረ እየጨመረ እየሄደ ነው። የቡና ነገር አሳስቦናል። የቡና አፍቃሪዎች እንግዲህ ቀልባችን እየተሰበረ ነው። እኔ በነገራችን ላይ ቡና ከምጠጣው ፍርሽርሽ ብሎ ሳይሆን ነው ደስ የሚለኝ፣ ረከቦቱ ምናምኑ ጨስ ጨስ ሲል ነው ሱስ የሚወጣልኝ ማለት ነው። ይሄ ቡና እንግዲህ ይሄ 1 ኪሎ ቡና ነው። የጅማ ምርት ነው። ቆንጆ ቡና ነው። የታጠበ የተለቀመ የተጣራ ቡና ነው። ይሄ ጨምሯል። 8 ከ50 ገብቷል ማለት ነው። ይሄው እንግዲህ እንደምታዩት ነው። እኔ ብዙ ልጆች አስቤዛ ሲያዙኝ ቶሎ ላኩ ምለው በምክንያት ነው። ለምን ብትሉ ትናንትና ያሰብነው ሂሳብና ነገ የምናስበው ሂሳብ አንድ አይደለም። እየጨመረ እየጨመረ እየመጣ ነው። እንግዲህ ሰቡት። አሁን ይሄ 6 ኪሎ አለ። ከ6ቱ ኪሎ 600 ብር ጨምሯል ማለት ነው። እና 8 ከ50 7 ከ50 ነበር ሰሞኑን፣ ያው ትናንትና ጀምረን ስናስተዋውቅ አይታችኋል። 7 ከ50 ነበር። አሁን ግን 8 ከ50 ገብቷል ማለት ነው። በኮምቦልቻ አካባቢ እና ደግሞ ወደ ደሴ አካባቢ 900 ብር ደርሰዋል ማለት ነው። እንግዲህ አላህ ረህመቱን ያወርድልን ነው የምንለው። ይሄ ደግሞ orange ነው፣ የብርቱካኑ ጁስ ነው እንደማንኛውም ጊዜ የምናውቀው ማለት ነው። ይሄ ተበጥብጦ የሚጠጣ ነው። ይሄ 550 አይደል? 550 ነው። እዚህ ጋር ደግሞ ይሄው የምታዩት እንትን አለ ማለት ነው። ይሄ ሰንደል ቆንጆ ሰንደል ነው። በጣም አሪፍ ነው። ይሄ ስንት ነው? 40 ብር ማለት ነው። ውስጡ ብዙ ፍሬዎች ይዟል። በነገራችን ላይ እኔ አልቆጠርኩትም አላየሁትም እንጂ ብዙ ነው ውስጡ ማለት ነው። ወደ ሶስት ምናምን ሽጎች ናቸው። እዚህ ጋር ደግሞ ላይፍ ቦይ አላት ማለት ነው። ላይፍ ቦይ የሻወር ሳሙና ማለት ነው። ይሄ ስድስቱ ፍሬ 300 ብር ማለት አንዷ 50 ብር አንዷ 50 ብር ናት ማለት ነው። እዚህ ጋር ደግሞ የሀያት ዘይት ነው። በአብዛኛው እኔ ለራሴ ይሄን ፈሳሹ ሲያልቅብኝ የምገዛው ይሄን ሀያት ዘይት ነው። ሀያት ዘይት እንግዲህ ይሻላል፣ ከሌሎች ዘይቶች ይሻላል ማለት ነው። ይሄ እንግዲህ 9.50 አይደል? 9.50 ደርሰዋል ማለት ነው። ይሄ ደግሞ ያው ካዶ ነው። ካዶ ምንጊዜም እንደምንገዛውና እንደምናሳያችሁ ነው። ይሄ ካዶ ዘይት ደግሞ 1500 ብር ደርሰዋል ማለት ነው። እስከ አዲስ አበባ ድረስ አንድ ጓደኛ ሄዳ ነበርና ስንት ነው ተዛ ገዝቼ ልምጣ ብላ ስትጠይቀኝ ቅድም ማለት ነው እዚህ ያለንበት 1500 ነው፣ እዛ ስንት ታገኛለሽ ብዬ ስጠይቃት እያንዳንዷ ሂሳብ ከአዲስ አበባ ጋር ማች ነው ማለት ነው። ትክክል ነው፣ አንድ ነው። 1500 ነው እዛም አዲስ አበባ ድረስ ራሱ ማለት ነው። እና ለዚህ ምን አሸካከመኝ እዛው ሀገር እገዛለሁ እመጣለሁ ብላ አለችኝ ማለት ነው። እና ይሄ ደግሞ ብራይት ማለት ነው። ብራይት ያው ይሄ እንግዲህ የምታውቁት እንትን ላርጎ በጣም ቆንጆ ነው፣ ወፍራም ነው። ወላሂ ሽታው ራሱ አረፋው ራሱ ወላሂ ይሄን ራሱ የምገዙላቸው ልጆች ወላሂ በጣም ጥሩ እንትን ታገኛላችሁ፣ አጅር ታገኛላችሁ ማለትም የዚህ ላርጎ ሲሆን ሁለቱም ብታደርጉላቸው ወላሂ ለቤተሰብ ብዙ ጊዜ ይጠቅማቸዋል። አሁን እኛ ብዙ አስቤዛ ስናደርስ ይሄንን ያላዘዘን የለም ዘንድሮ ማለት ነው። ማሻአላህ ወላሂ አላህ እንግዲህ በረካውን ረደቱን ያስገባላችሁ በገንዘባችሁ በወጣ የተካ ነው የምለው። ይሄ 550 ነው 600 ደረሰ ማለት ነው። ተመልከቱ፣ ሰሞኑን 550 ነበር፣ አሁን 600 ደርሷል ማለት ነው። እዚህ ጋር ደግሞ መተሐራ ሱካር አለ። ያው እንግዲህ እንደተለመደው በእጅ መንካት ነውር ነው፣ በእጅ አንነካም። ይሄ ሱካር ስለማይታጠብ ትክክል ናቸው። ይሄን እደግፋችኋለሁኝ። እኔም አንድ ሰው በእጁ ነክቶ ሱካር ቅመሽ ቢለኝ ውሰጂ ሽጥልሽ ቢለኝ አልቀምስም። ይሄና መተሐራ ሱካር ነው። ይሄ አሁን በየሱቁ 160 ብር ገብቷል። እኛ ጋር 150 ነው ማለት ነው። እዚህ ጋር ደግሞ የውጭ ሩዝ አለ። የውጭ ሩዝ አለ። ቆንጆ ሩዝ ነው። አንደኛ ደረጃ ሩዝ ከብሳ የምንሰራው መዳም ቤት ማለት ነው። ምንም የማይጨማለቅ የማይነፍር ነው። ምንም ይሄ ወዛወዝ ነገር በተለይ ካለው እንዴት አባቱ እንደሚያምር ብታዩ ማለት ነው። እና አሁን እናንተ ቤተሰቦቻችሁን መግዛት ብቻ አይደለም ንገሯቸው። ስለ ሩዝ አሰራር የማያውቁ አሉ። እኔ ይቅርታችሁንና ማለት ነው። ለምን ብትሉ እኛ ድሮ ጊዜ እዚህ ገጠር አካባቢ የሆነ እርዳታ የሚባል ነገር መጣና ምን አደረጉት መሰላችሁ? በቶፋ ቀቀሉት። በቶፋ ሲቀቅሉት ያለ ዘይት ያለ ምንም ያለ ሽንኩርት ነገር ማለት ነው። በቶፋ ቀቅለው ሊበሉት ሲሉ ልክ ምን መሰለ እርድም ምንም ሳያደርጉበት ምን መሰለ የስጋ ትል ሲመስል አይ ይሄ ነገርማ የሆነ ትላትል ነገር ነው ምናምን ብለው ሲደፉ አይቻለሁና አሁንም ምናልባት ይሄንን ሩዝ የማያውቁ ቤተሰብ አይኖሩም። በእርግጥ ግን አቀቃቀሉም እናንተ መናገር አለባችሁ ይቅርታችሁንና ማለት ነው። አሁን ይሄ ሩዝ ስትሰሩ ዘይት ሞቅ አድርጉበት፣ እንደዚህ ስጋ ካለ ስጋ አጥንት አድርጉበት ምናምን ብላችሁ ምከሯቸው ማለት ነው። ቤተሰብ ይሄ እኮ ችግር ያላወቁትን ማሳወቅ ይሄ ራሱ በጎነት ነው እና መግዛት ብቻ አይደለም። አሁን ስለ ሩዝ ቤተሰቦቻችሁ ነገሯቸው እንዴት ጥሟቸው እንዲበሉት ማለት ነው። እና ደግሞ እዚህ ጋር እንደምናውቀው ማለት ነው አንደኛ ደረጃ ዱቄት አለ። ይሄ ዱቄት ይሄ 3100 ብር ነው።
ዋጋ ንገሪያቸው። 5 ኪሎ
25 ኪሎ ናት። ግን አሪፍ ነው ወላሂ ከሌሎች አሁን ገብስ ማለት ነው ገብስ 8000 ብር ገብቷል ኩንታል ማለት ነው። ኩንታል እንበላችሁ እንጂ እዚህ ጋር ነው ግማሽ ነው ኩንታሉ ማለት ነው። እንግዲህ ያስቡት። ይሄ ግን 3000 ብር 3000 ብር እንግዲህ ይሄ በጣም ቀላል ነው ወላሂ። እኛ አመጋገብ እንወቅበት። ሩዝ፣ መኮረኒ፣ ሌላ ሌላ ነገር እየጨማመርን መብላት አለብን። ሁልጊዜ እንጀራ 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 ምንም አይሰራም ማለት ነው። ይሄ ከነአን እንግዲህ አንደኛ ደረጃ ፉርኖ ዶቄት ነው። በጣም አሪፍ ነው። የውጭ ዶቄት ያው በ10 ደቂቃ ምን የመሰለ ዶቄት ዳቦ የሚሆነው ነው ይሄ ማለት ነው። እኔ ራሱ ሞክሬዋለሁ ወላሂ በ10 ደቂቃ ውስጥ ምን የመሰለ ዳቦ ደፍቻለሁኝና ይሄ ቆንጆ ዱቄት አለ። ይሄ የተገዛው 2400 አይደል? 2400 ደረሰ። 2500 ነበር፣ 100 ብር ጨመረ። እንግዲህ አስቡት 50 ኪሎ ላይ 200 ብር ጨመረ፣ 25ቱ ላይ 100 ብር እና ያው እንደምታዩት ነው። ይሄ ጠቅላላ ሂሳብ እንግዲህ 26,300 ምናምን ብር የፈጀ ነው ማለት ነው። እህታችን እንግዲህ አላህ በረከቱን ያስገባው ማለት ነው። በሰላም ለቤተሰቦችሽ ይድረሳቸው። ነገ መተው ይወስዳሉ ማለት ነው። እዚሁ ገጠር አካባቢ መኪና የማይገባበት ስለሆነ ቤተሰቦቿ መጥተው በአህያ ነው ጭነው የሚወስዱት ማለት ነው። ይመርቋታል ማለት ነው። ኢንሻአላህ እኔም ይምጡ እንቀበላለን። መኪና የማይገባበት አካባቢ ቤት ይምጡ፣ ችግር የለም እሸኛቸዋለሁ። አህያም ተፈለጉ ደግሞ ቅርብ አካባቢ ከሆነ አህያ አለን እናዳርሳቸዋለን ማለት ነው። አላህ እንግዲህ ሰላሙን ያወርድልን፣ እናንተንም ለሀገራችሁ ያብቃችሁ ማለት ነው። እህቶቼ ኑሩልኝ። Subscribe፣ like፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። መግዛት የፈለጋችሁም ደግሞ እዘዙ። እስከ ረመዳን ትሰሪያለሽ ወይ እንዴት ነው ትሰራላችሁ ወይ ምናምን ብላችሁኛል። አዎ እንሰራለን። እንዴ ስራችን ነው። የማንሰራበት ጊዜ መቼም የለም እና እንሰራለን ማለት ነው። እንግዲህ ለማሚም ጥሩ ስራ ፈጥራችሁለታል። አልሐምዱሊላህ ረብል ዓለሚን። ሰሞኑን በጣም ደስ ብሎኛል ማለት ነው። ማለትም ትምህርት ጨርሶ ቤት ቁጭ ሲል በጣም ይደብራልና አሁን እየሰራ ነው። አልሐምዱሊላህ አብረን ተፍ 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 እያልን ነው። በጣም ደስ ይላል ማለት ነው። እኔ ደስ ብሎኛል። የመዳም ቅመሞች እንግዲህ አስደስታችሁኛል እስከ መጨረሻው ድረስ። እናንተም ደስ ይበላችሁ፣ እኛንም ደስ ይበለን። ወሰላም አለይኩም።